ውሽማውን አስደስታለሁ ብሎ ድፍን 4000 የጫነ cruise መርከብ አሰመጠ። ይህን ጉድ የሰራው ደግሞ ካፕቴን ፍራንቼስኮ ይባላል። እድሜው ደግሞ 50ዎች ውስጥ ነው። የሚኖረው ደግሞ ጣሊያን ውስጥ ነው። የሚቀዝፈው ትልቁ መርከብ ደግሞ እዚህ ጋር የምታያት ነች። ይህ ትክክለኛ ፎቶዋ ነው። የሆነ ቀን 2012 ላይ እንደ ፈረንጆች አቆጣጠር 4000 ሰው ጭኖ ይህንን መርከብ ይቀዝፋል። ይህም መርከብ የንግድ መርከብ ምናምን አይደለም፣ cruise መርከብ ነው። Cruise መርከብ ከሌሎች መርከብ የሚለየው የምትዝናኑበት ነው። ጥሩ ጊዜ ባህር ላይ ለማሳለፊያ የተሰሩ መርከቦች ናቸው። እናም 4000 ሰው እዛ መርከብ ላይ አለ። ታዲያም የሆነ ምሽት ይሄ ካፕቴን ሌሎች ካፕቴን ብዙ ጊዜ እንደሚያደርጉት ሰላምታ ለመለዋወጥ አሰበ። ሰላምታ የምትለዋወጡት በክላክስ ነው። መርከቡ ክላክስ አለ፣ በጣም በቃ ግብዳ ክላክስ አለ። እሱ ክላክስ ስታደርጉ በዛ በኩል የሚያልፈው መርከብ ሊሆን ይችላል፣ በአጠገባችሁ የሚያልፈው ደሴት ሊሆን ይችላል። ከሱ ጋር ሰላምታ ትለዋወጣላችሁ እና ላዩ ላይ ያሉት 4000 ሰው ራሱ ይህን ድምፅ ሲሰሙ ደሴቱን ለማየት ይወጣሉ። እንዲሁም ሌሎችንም መርከብ ጋር ሰላም ይባባላሉ። ይህ የተለመደ ነገር ነው። እናም ይህን እሱን በሚያደርግበት ሰዓት ለየሆነች ልጅ ጋብዟት ነበር። ማነች እሷ? ውሽማው። ይህም ትክክለኛ የውሽማው ፎቶ ነው። እሷንም ታዲያ በተለየ መልኩ control room ይጠራታል። ያው ሁሉ ነገር የሚቆጣጠርበት ቦታ ላይ ማለት ነው። እናም እዛ ሆኖ ነው ነገሮች ማሳየት የፈለገው ለእሷ። አሁን ሰላም ትባባላላችሁ ያልኳችሁን ነገር ማለት ነው። እሷም ደግሞ እዛ ተገኘች። በነገራችን ላይ ያው ውሽማዋ ያልኳት ስሟን ያወጥላት ፍራንቸስኮ ሚስት አለችው። እየማገጠ ስለሆነ እንደዛ ያልኳት። እዚህ መርከብ ላይም ውሽማዋ ስትገኝ በነፃ ነው። ግን ያው በነፃ የሚባል ነገር የለም። ያው አንዳንድ ነገር ትረዳዋለች። ያው በነፃ ያው እንግዲህ ፈጣሪ ብቻ ነው የሚያኖራችሁ። ምድር ላይ ማንም በነፃ የሚሰጣችሁ ነገር የለም። እና ያው ምን ለማለት ፈልጌ ነው፣ ሞኝ እንዳትሆኑ። ወደ ታሪኩ ስንመለስ ፍራንቺስኮ ማሳየት የፈለገው እዚህ ጋር ሰላም መባባል የፈለገው ከደሴት ጋር ነው። ታዲያም አብዛኛው ጊዜ እዚህ ጋር ምንድን ነው የሚደረገው መሰላችሁ? System አለ። System ኡ መርከቡ ምን ያክል ለመሬት እንደቀረበ፣ ምን ያክል መጠጋት እንዳለባችሁ ይነግራቸዋል። እሱ ግን ቺኖ ሸማ አማልላለሁ ብሎ ይህን system አጠፋው። ከዛስ በ manual ራሱ እንደሚነዳ መሪውን እያሽከረከረ ወደ ደሴቱ መጠጋት ጀመረ። ከዛስ ይገርምሻል፣ እያንዳንዱ ነገር control ማድረገው እኔ ነኝ። እንዳልኳችሁ እዛ ጋር system ኡ ነው control የሚያደርገው እና እሱ system ኡን አጥፍቶታል። በቃ እውቀት አለው ምናምን እንዲባል እየሄደ manually መጎርጎር ጀመረ። በቃ control ምናምን ነገር ለማድረግ ጽሁፍ ነው የምታነቡት። እሱን ጽሁፍ ትነካላችሁ፣ ወዴት መሄድ እንዳለባችሁ በቃ እዛ ጋር መነካካት እንዴት ነው በቃ በጣም ምሁር እንድትባሉ አንዳንዴ ዝም ብሎ መነካኩታል እንደሱ ለመባል ነው። ግን ችግሩ ይኸውላችሁ መነጽር አልያዘም። ሰውየው በመነጽር ነው የሚያነበው። እዛ ጋር ደግሞ የሚነካካውን ነገር ለማየት መነጽሩን ረስቶታል። በቃ ትኩረቱ ቺኳ ላይ ሆኗል። ረዳት ካፕቴን ግን አብሮት ነበረ። Check አድርግ ይለዋል ራዳሩ። ረዳት ካፕቴኑም ያው ብዙም ንቁ አልነበረም እና check አድርግ ያለው ይለዋል። እና ሁሉ ነገር peace ነው እንዳታስቡ ፈታ በሉ ይላል። እሱም ቺኳን እያየ እያለ ነው። ግን ቀና ብሎ በትኩረት ሲያይ የሆነ ድንጋይ አለ። ያንን ድንጋይ ደግሞ እየመጣ ማዕበሉ ይጋጫል። እንደዚህ አይነት ነገር እንዳይፈጠር system ኡን ቢያበራው ኖሮ warning ይሰጠዋል ገና ሳትደርሱ ማለት ነው። ግን እሱ warning ኡን አጥፍቶታል። ይህ ሁሉ ነገር የተፈጠረው ደግሞ ዋነኛ ምክንያት ምንድን ነው? የመርከቡን ፍጥነት ልብ አላለውም ነበር። ፍጥነቱ እሱ ካሰበው በላይ ነበር እየሄደ የነበረው እና ይህን ያክል እንጠጋለን ብሎ ውስጡ አላሰበም። ከዛስ ከዚህ ድንጋይ ለማምለጥ መርከቡ ማዞር ጀመረ። ግን ችግሩ መርከብ እንደ ቤት መኪና አይደለም፣ ወዲያው እጥፍ አይልላችሁ። ለዛውም የሚያክል cruise መርከብ ጊዜ ይፈልጋል። ይሄ ድንጋይም መርከቡን ይዞ በጎን በኩል ይመተዋል። ወዲያውም ታዲያ መርከቡ ላይ ግድንግድዬ ቀዳዳ ከፈተ፣ ውሃ የሚገባበት። ሞተሩ ጋር ያሉ ሰዎች ውሃ ገባ ውሃ ገባ እያሉ ወደ ካፕቴኑ መደወል ጀመሩ። ካፕቴኑ ይህን ነገር ሲሰማ ተረጋጉ፣ normal ነው፣ ተረጋጉ። ምንድን ነው የሚረጋጉት? እዛ ጋ እኮ engine ኡ ውሃ ወዲያው ገብቶበት ሰምጧል። ኤሌክትሪክ ጀነሬተሩ እሱም ውሃ ገብቶበት ተበላሽቷል። ካፕቴኑ በዚህ በኩል ተረጋጉ፣ normal ነው፣ normal ነው ይላል። ያው አለቻ ውሽማዋ አጠገቡ ሆኖ nervous መሆን አልፈልግም። አይ ወንድ ልጅ ብቻ መርከቡ ላይ ይህን ያክል አደጋ ደርሶ ራሱ normal ነው normal ነው እያለ ነው፣ እዛ ጋር act እያደረገ ነው። ግን ትንሽ ቆይቶ ኤሌክትሪክ ጀነሬተሩ ስለሌለ መርከቡ ሙሉ ለሙሉ power ኡ ጸጥ ይላል፣ ወይም ደግሞ መብራት ይጠፋል እዛ መርከብ ላይ። እዛ መርከብ ላይ ያሉ ሰዎች ደግሞ ቆሌያቸው ይገፈፋል። ከሱም በላይ ደግሞ መርከቡ ማጋደል ጀመረ። ውሃ በሚገባበት ቦታ መተኛት ጀመረ። መብራት ጠፍቷል። አስቡት ምን ያክል እንደሚያስደነግጥ። ቀስ በቀስም መርከቧ መስመጥ ጀመረች። ይህኔ ታዲያ ፍራንቸስኮ የምር ችግር ውስጥ እንደገባ አወቀ። ቢሆንም ግን አሁን ድረስ ለተሳፋሪዎቹ በ mic ተረጋጉ፣ normal ነው፣ ምንም አልተፈጠረም እየተባለ እየተነገራቸው ነው።
በመሃል ከተማ በውቢቷና በአዲሲቷ የንግድ ማዕከል በሆነችው ፒያሳ ላይ የመኖሪያ ቤት ወይንስ የንግድ ሱቅ ነው የሚፈልጉት? ሁለቱንም ይዘንሎት መጥተናል። የመኖሪያ ቤት ከ693 ሺህ ብር ቅድመ ክፍያ ጀምሮ፣ የንግድ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ ያለምንም ወለድ ያለምንም ተጨማሪ ክፍያ በኢትዮጵያ ብር ብቻ ከቴምር ሪል ስቴት። ለበለጠ መረጃ ከታች ባለው ስልክ ቁጥር ይደውሉ።
ችግሩ ግን እሱ እንዳለው እዚህ መርከብ ላይ መቆየት አይታሰብም። ግን ደስ የሚለው ነገር ይሄ መርከብ በጣም advanced የሆነ፣ ቶሎ እንዳይሰምጥ ተደርጎ የተሰራ መርከብ ነው። ይሰምጣል፣ ግን ጊዜ ይወስዳል። ምክንያቱም partition አለው። የሆነ part ላይ ውሃ ከገባ ተሰብሮ እዛ part ላይ ብቻ ነው የሚቀረው፣ ወደ ሌላኛው move አያደርግም ለጊዜው ማለት ነው። ይሄ ደግሞ ያው ጊዜ ይሰጠዋል። እና በእንደዚህ አይነት ሁኔታ አንድ ሰዓት ሆነ፣ መርከቡ አጋድሎ። አሁን ምንድን ነው የምታስቡት? እንዴ passenger ኦቹ ዝም ብለው ተቀመጡ ካላችሁ አልተቀመጡ፣ መደወል ጀመሩ። ምክንያቱም ይሄ ሁላችንም የምናደርገው ነው። አቅም ያላቸው ሰው ሁሉ ነበሩና ዋና control ጣቢያ ሁሉ ሪፖርት አደረጉ። በዚህ ሰዓት ነበር ለፍራንቸስኮ ከዋና ጣቢያ የተደወለለት። እሱም አሁን ላይ ምን አለ? መርከቧ ጥሩ አይደለችም፣ በቃ ከዚህ መርከብ ውጡ ማለት ጀመረ። ከላይ order ሲመጣለት እንጂ already ሰውየው ሊያሰምጣቸው ነው። ሁሉም አሁን ይህን ነገር ሲሰማ ራሱን ለማዳን መሯሯጥ ጀመረ። 4000 ሰው ሩጫ ጀመረ ማለት ነው። አሁን ግን አስቸጋሪው ነገር ምን መሰላችሁ? መርከቡ already የመስመጥ process ላይ ነው። የሰመጠው ደግሞ በድንገተኛ አደጋ መውጫው በኩል ነው። ይሄ ትክክለኛ ፎቶ ነው። እንደምታዩት እየሰመጠ ያለው በዚህ በኩል ነው። ድንገተኛ አደጋ ጀልባዎች ደግሞ የሚወጡት በዚህ በኩል ነው። አሁን ፍራንቸስኮ ቀድሞ ነግሯቸው ቢሆን ይሄ ነገር ከባድ አይሆንም። ግን እንደምንም ብሎ በአስቸጋሪ ሁኔታ ጀልባ ላይ የወጡ ከዚህ መርከብ ማምለጥ ጀመሩ። መርከቡም ትንሽ ቆየና በአንድ side ሙሉ ለሙሉ ሰመጠ። ይሄ የምታዩት ትክክለኛ ፎቶ። አሁን ነገሮች በጣም ከባድ ያደረጉት የህዝቡ ብዛት ነው። መርከቧ ካለችበት position አንጻር 4000 ሰው ለማስመለጥ በጣም ከባድ ነው። Process ኡ ግን እየተካሄደ ነው። ይህን process ደግሞ የሚያግዘው የሚሯሯጠው ማን ነው? ካፕቴኑ ነው። ምክንያቱም ካፕቴኑ ስለ መርከቡ ያውቃል፣ ወዴት መሄድ እንዳለባቸው ያውቃል፣ ሰዎችን ይጠቁማል፣ አይዟችሁ እያለም ያበረታታል። ይሄ ካፕቴን ስራ ነው። ፍራንቸስኮ ግን እንደዚህ አይነት ነገር አይመቸውም። እንኳን ሊያጽናናችሁ ቀርቶ የመጀመሪያውን ጀልባ ተሳፍሮ ከዛ መርከብ ያመለጠው፣ ራሱን ህይወቱን ያዳነው እሱ ነው። እንኳን ሊጠቁማችሁ ቀርቶ ማለት ነው። በዚህ ሰዓት ከዋና ጣቢያው በሬዲዮ የት ነህ ተባለ። ፍራንቸስኮ ቃል በቃል ያለውን ነው የምነግራችሁ። ሳላስበው ወደኩኝ። ምን ላይ ወደኩኝ? ጀልባ ላይ፣ የነፍስ አድን ጀልባ ላይ ወደኩ። ከዛስ ይሄ የነፍስ አድን ጀልባ ይዞኝ ወደ መሬት እየሄደ ነው አላቸው ማለት ነው። ይሄ ቃል በቃል የተናገረው ንግግር ነው። አስቡት፣ እንዴት ነው አሁን ሰው ይህን ነገር ደግሞ ከዋና ጣቢያው ሲሰሙ ምን ማለት ነው? አሁኑኑ ወደ መርከቡ ተመለስና ሰዎችን አድን ይሉታል። እናም ለዋና ጣቢያዎቹ እሺ እመለሳለሁ ይላል። ከዛም ያው ምልክ መሬት እንደደረሱ ያቺ ጀልባ ሌላ ሰውም ጭና ነበረ። እነሱን አውርደው ድጋሚ ሄዱ። ግን የሆነ ፖሊስ ያየውና ካፕቴን ጀልባው ጥሎ ሄደ፣ እኔ ወደ መርከቡ ልመልስህና ታግዛቸዋለህ ሲለው ፍራንቸስኮ ምን አለ? እግር ብሉ፣ ምን አገባኝ እኔ ተርፌያለሁ ነው ያለው። ግን ደስ የሚለው ነገር ይሄ መርከብ ለደሴቷ ተጠግቶ ስለነበረ እዛ ደሴት ላይ የሚኖሩ የራሳቸው ጀልባ ያላቸው ሰዎች እየሄዱ እኚህን ሰዎች ማዳን ጀመሩ። ዋና ጣቢያውም ሄሊኮፕተር ልኮ ተጨማሪ ጀልባዎችን ልኮ እንግዲህ እኚህ 4000 ሰዎች እያጋዘ ነው። ግን ከ4000 ሰዎች መሀል አንዳንዶቹ ሰመጡ፣ አንዳንዶቹ ደግሞ ተዘግቶባቸው በር እዛው ውሃ በላቸው፣ አንዳንዶቹ ደግሞ መርከቡ በሚተኛበት ሰዓት አደጋ ደረሰባቸው እና 32 የሚሆኑ ሰዎች ከ4000 ሰው ይሞታል ማለት ነው። ነገሩም ከዋና ጣቢያውም ሲሰማ የነበረው ፍራንቼስኮም ሲመልስ የነበረው ነገሮች ደስ ስላላቸው ፖሊሶች ወዲያው ፍራንቼስኮም በነጋታው ቀጨም አደረጉት። የፍራንቼስኮ ትክክለኛ ፎቶም ይህን ይመስላል። እናም ፍርድ ቤት ቀረበ። በሞቱት ሰዎች ተጠየቀ። Even መርከቡን ጥሎ በመሄዱ ራሱ ተጠየቀ። እና ያው ብዙ ዓመት አይደለም 16 ዓመት ብቻ ተፈረደበት። ይሄ ሁሉ ከሚስቴ ውጪ አማልላለሁ ብሎ የፈጠረው ችግር። በጣም ወዳችኋለሁ። የዛሬው እውነተኛ ታሪካችን ይህን ይመስላል። እስካሁን like ካላደረጋችሁ ምን እየጠበቃችሁ ነው? በቀጣይ እስከምንገናኝ ቻው።